ኢትዮጵያ ሆቴል ፊት ለፊት በሰልፍ ከተተከሉት የዘንባባ ዛፎች አንዱን ተደግፎ ቆሟል። የጠቀለለውን የሸሚዙን እጀታ በመተርተር ቁራጭ ሲጋራ አውጥቶ ለኮሰ። በቀስታ የሚወርደው ካፊያ አልበረደውም። ከአስፋልቶቹ ላይ ጉም ይነሳል። የንፍሮ አፈር ሽታ አፍንጫውን ሰነፈጠው። ዝናብ ሲጀምር ትርምስምሱ የወጣው ጎዳና ጋጋታው ቀዝዟል። ከስታዲየሙ የሚሰማው የድምፅ ሩምታ አለበት ድረስ ይሰማል። ሰውነቱ በንዴት ተርገፈገፈ። ለእሁድ ጨዋታ ገንዘብ ለመስራት ቅዳሜ ከቤት የወጣ እስካሁን አልገባም። መኪና ጠብቅልኝ ብሎት ኢትዮጵያ ሆቴል የገባው ሰው ቶሎ መመለሱን ተጠራጠረ። ሁለት ጓደኞቹ ዝናብ ፊታቸው ላይ እንዳይወድቅ ጎበጥ ብለው በእሱ አቅጣጫ መጡ። መንታ ይመስላሉ። ከጠንካራ ፀሐይ ጋር ጠዋት የነፈሰው ነፋስ አጥቁሯቸዋል። ከዝናቡ ቅዝቃዜ ለመደበቅ ሰውነታቸውን ሁለቱም አጨማደዋል። ያለቁ የራንግለር ከፋይ ሱሪዎች ለብሰዋል። የሁለቱም ረዣዥም ፀጉር አልተበጠረም። የዝናብ ነጠብጣቦች እንደ ኖራ ብናኝ ተነስንሰውባቸዋል። ሁለቱም ባላዞ ሸራ ጫማ አድርገዋል። ጢቦ ፉዶገርሽ? ምን እየጠበቅኩ ነው መኪና። የምጠብቅለት ሰውዬ ሲመጣ ትንሽ ፍሉስ አላጣም። እዚህ መሆንሽን አላወቅንም። ጠዋት የት ጠፋሽ? ስቴዲየም እንዴት ነው? ይሄኔ cash አለው ብላችሁ ነው። ወላ ዱዲ የለኝም። የገረስኩትን ሲጋራ አሁን ጨረስኩት። መሬት ጥሎ በእግሩ ያሻትን የኒያላ ፊልተር አሳያቸው። በግራ ጫማው አፍንጫ በኩል የአውራ ጣቱ ጫፍ ነጭ ሆኖ ይታያል በውሃና በብርድ። አሁን cash የጠየቀህ አለ? ይልቁንስ ስቴዲየም አትገባም? አለ ሌላው ልጅ ውሃ የተነከሩ ጭቃ የሚቀባቡ የረዥም ሱሪውን እግሮች ወደ ላይ እየጠቀለለ። ወላ ለቁርስ የለኝም። ዳቦ አትበይም? የመጀመሪያው ልጅ 25 ሳንቲም አውጥቶ እያሳየው። ይህቺ ማን ይጠብቅልኛል? አላቸው ከሆቴሉ ጎን ለብቻዋ የቆመችውን መኪና አፉን አሞጥሙጦ እየጠቆማቸው። ጠብቁልኝ እሺ። ሳንቲሙን ተቀብሎ በሩጫው መሃል ሰውየው ቢመጣስ ንገሩታ፣ እኔ እንደውም ቶሎ እመጣለሁ። ወደ ሆቴሉ በር ተገላምጦ ተመልክቶ ሩጫውን ቀጠለ። አሁን ስቴዲየም ይቀራል። ዛሬ መግባት ካልቻልኩ ዝናቡ እስከ መጨረሻ ቢቀጥል ደስ ይለኛል። እናቱን ይህ ዝናብ አንበሳ ባር እሄዳለሁ። እግሬን እንዴት ነው የበረደኝ? ያን ጫማዬን ሸጬ ይሄን አሮጌ ባልገዛ ኖሮ ውሃ እንዲያይጫወትብኝም ነበር። ይቀሰቅሳል። ዋንጫ ዛሬ ማን ነው የሚበላው? እያሰበ አንበሳ ቡና ቤት ገባ። ቁርሱን ከበላ በኋላ በፍጥነት ወጣ። ጓደኞቹ መኪናው አካባቢ አልነበሩም። ዝናቡ ካቆመ ዘንባባው ስር ምን ይሰራሉ ብሎ ወደ ዛፎቹ ሄደ። እዚያም አልነበሩም። ተጠራጠረ። የመኪናዋ ሁለቱ መብራቶች መውለቃቸውን ተመለከተ። ሰውነቱ በንዴትና በድንጋጤ ተወጣጠረ። እኔን መሸጣቸው ነው? ድምፁን ከፍ አድርጎ መኪናዋን በቡጢ እየመታ አንዴ ወደ ሆቴሉ በር፣ አንዴ ዙሪያውን እየተሽከረከረ እያየ ጥቂት ጠበቀ። ባለቤቱ የመኪና ቁልፍ እንደ ወንጭፍ እያዞረ ከሆቴሉ ይወጣ ይሆናል። ይጠይቃል። ምን አባክንስና ነው ይሄ መብራት? ቁልፉን ይወረውራል። የሚሰጠው ስድብ ብቻ ነው። ቆሻሻ ነው። እውነት ለመናገር የሚያስችል አቅምና ሕይወት የለውም። አይታመንም። ጥፋ ከዚህ ጥፋልኝ። ደሞ ቆሞ ያየኛል እንዴ? ድራሽን ማጥፋት ነበር። ከመኪናዋ ቶሎ ለመራቅ መሮጥ ጀመረ። ወደ ስቴዲየሙ መውረጃ መንገድ ለመታጠፍ ሲል በመኪናዋ አቅጣጫ ገልመጥ ብሎ አየ። የሚጠብቅለት ሰው ከሆቴሉ ወጥቶ አንጋጦ ሰማይ ሰማዩን እያየ እጁን ኪሱ ከቶ በፍጥነት እየተራመደ ወደ መኪናዋ ሄደ። ዙሪያዋን ገልመጥ ገልመጥ ብሎ ተመለከተ። ማንም አልነበረም። መኪናዋን ቶሎ ከፍቶ ገብቶ አስነስቶ ሄደ። ጢቦ ፊቱን ብቻ አውጥቶ ያይበት ከነበረው ጥግ አጉል ፈርቶ መሸሹ አናዶት ተደግፎት የቆመውን የቆርቆሮ አጥር በቦክስ መታ። ከስቴዲየም የሕዝብ ጩኸት ለተራዘመ ጊዜ ተሰምቶ ረጭ አለ። ለደረጃ ጨዋታ ሕዝብ እንዲህ የሆነ የዋንጫው መክበድ አለበት። ባለፉት ቀናት ደጋግሞ የዘነበው ዝናብ ምድር ለምድር የሚጎተቱ የሲሚንቶ ቱቦዎችን ሰብሮ አስፋልት ላይ ቆሻሻ ይደፋል። የጋንዲ ሆስፒታል አጥር ስር ተቀመጠ። ፊት ለፊቱ የአድቬንቲስት ቤተ ክርስቲያን ጉርድ ቀሚስ የመሰለ ሕንፃ ዝናብ ባጠባቸው ንጹሕ ቆርቆሮዎቹ ራሱን ችሎ ቆሟል። ከአጥሩ ውስጥ የተተከሉት ዛፎች መሞቅ የጀመረውን የአየር ጠባይ ተከትለው አንገታቸውን ቀና ማድረግ ጀምረዋል።
ቅሪት መሆን የማይሰለቸው የአዲስ አበባ ማኅፀን ከሱ ጀርባ ካለው ሆስፒታል ጨቅላ ይታለባል። አሁንም ከስቴዲየሙ ጩኸት ደግሞ ተሰማ። ሲጋራ ጠማው። ሐራምቤ ሆቴል አጠገብ ትራፊክ መብራቶቹ ስር መኪናዎች ተጋጩ። አውራ ጎዳናውን አቋርጦ ሁልጊዜ ሲጋራ ወደሚገዛበት ሱቅ ሄደ። ጂሚ፣ ሲጋራ ትሰጠኛለህ? ትከፍላለህ። በጠዋቱ በዱቤ አትነጅሰኝ አለው ቸርቻሪው የተገለበጠ የቢራ ሳጥን ላይ ተቀምጦ። እባክህ በኋላ አገኛለሁ፣ አመጣልሃለሁ። ያልከፈልኩ ጊዜ አለ። መግዣ ሳንቲም እንደሌለው ገና ከመጀመሪያው በቀርፋፋ ሁኔታው ስለታወቀበት እየተናደደ፣ አሁን አንተ 13 ዓመት ይሆንሃል። ገንዘብ ከሌለ ለምን ታጨሳለህ? እስቲ ተው። አነጋገሩ ውሸት መሆኑ ይታወቃል። ለሌሎች ሰዎች ዱርዬ ብሎ የሚጠራቸው ልጆች ገንዘብ ያገኙለት እሱ ቤት የሚጠጡት የወይን ብዛት ምን ያክል እንደሆነ ያውቀዋል። እነሱን መልሶ እንደ ታላቅ ወንድም እንደ አባት ሊመክር ይፈልጋል። ጢቦ አልሰማውም። ወላ ስጠኝ እባክህ፣ ታውቃለህ ምን ሳገኝ አለው። ነጋዴው ከቁጣው ወደ ምክር መሄዱ መላላት መጀመሩን አውቆ፣ አሁን አንቺን ጢቦ ይሉሻል፣ የትኛው ጡንቻሽ ነው አለው። አራት ኒያላ ሲጋራዎች አውጥቶ እየሰጠው። ሁለት አድርገው አለው ጢቦ። በኋላ ተመልሰህ እንዳትመጣ። በብዛት በዕዳ ሊወጥረው ፈልጎ ደግ ደንበኛም ለመምሰል። እሺ ይሁን። ስቴዲየሙ ትልቅ የሲሚንቶ ድስት ነው። የአዲስ አበባ ከተማ እምብርቷ ላይ የሰፈረ ግልጥ ገላው ብዙ ጊዜ በዝናብና በፀሐይ ስለተገረፈ የተሠራበት ግንብ አስቀይሟል። የድስቱ ክፈፍ በጠንካራ ብረት ታጥሯል። የሰው ነፍስ ያለው ከበሮ ይመስላል። የምትወነጨፍ ኳስ ተከትሎ ይጮኻል። ሲጋራውን እያጨሰ ስታዲየሙ ዘንድ ደረሰ። ተመልካች ገና ገብቶ አላለቀም። ካታንጋ ከሚባለው የመመልከቻ መግቢያ ለ100 ሜትር ያክል የሰው ሰልፍ እንደ እባብ ተጥመልምሏል። በቤንዚን ማደያው የመስታወት ግድግዳ ሲያልፍ የለመደውን የራሱን ምስል አየ። ከውልደቱ ይሁን ካኗኗሩ ጎባጣ ነው። የተላጨው ጸጉሩ ሞላላ አናቱን አጋልጦታል። ቀጫጭን እጆቹ ወደ ሰደርያ ከተለወጠ ሰፊ ጃኬቱ ወጥተው ተንጠልጥለዋል። ከራሱ በሚወጣ ትዕዛዝ ሳይሆን በነፋስ የሚውለበለቡ ይመስላል። የምታጣብቅ ሱሪው የእግሮቹን ጡንቻ ሰልባዋለች። አልሸመገለም እንጂ አባቱን ይመስላል። ዕድሜያቸው 40 ሲሞላ የወለዱት ነው። ትንባሆ ሞኖፖል ይሠራሉ። ኑሮ አበሳይቷቸው ይሁን የፋብሪካው ሽታ አላምዷቸው እንደሱ ሲጋራ ያጨሳሉ። ትንባሆ አድክሟቸው ይሁን ከሚበሉት ሰውነታቸው ኮስምኗል። ሸሚዛቸው ስር ቀንም ማታም ለብሰውት የሚተኙት ካናቴራ፣ ከሸሚዛቸው ላይ እጀ ሙሉ ሹራብ፣ ከሹራባቸው ላይ ኮት፣ ከኮታቸው ላይ ጋቢ፣ ከጋቢያቸው ላይ ካፖርት ይለብሳሉ። እንደ በረዳቸውም ያማርራሉ። ከጉልበታቸው በላይ እንዲገዝፍ የተደረገ ሰውነታቸውን በቀጫጭን እግሮቻቸው ተሸክመው በቀስታ ሲሄዱ የሚንሳፈፉ ይመስላሉ። እንደ አባቱ ነው። ትላልቅ ደግ ዓይኖች አሉት። ወፋፍራም ከንፈሮቹ ከዕድሜው በታች ሕፃን ያደርጉታል። ዱርዬዎች ቡድን መግባት ሲጀምር ያን ሰሞን ዝነኛ በሆነ የቦክስ ተጫዋች ስም ጢቦ አሉት። በዚች ደስታ እየተሰማው ማኅበርተኝነቱን ቀጠለ። አንድ ዕለት ከነባር ዱርዬዎች ከአንዱ ጋር ተጣልቶ በአንድ ቦክስ ስለጣለው ዝናው ገነነ። በእርግጥ ልጁን የመታው በአቦ ሰጠኝ ጠንካራ ቡጢ ነበር። የተደበደበው ልጅ ጊዜ ጠብቆ ጥሩ አድርጎ ብድሩን ስለመለሰ ጢቦ የተደባዳቢነት ዝናው ተቀምቶ ቅጽል ስሙ ብቻ ተተወለት። ስታዲየም የገባውን ሰው ሁሉ ጠላው። ይስቃሉ፣ ይጮኻሉ፣ እንደገና ይስቃሉ፣ እንደገና ይጮኻሉ። አስጠሉት። በዝናብ በፀሐይ እሱ ውጭ ቆሟል። ሌሎችም ተሰልፈዋል። እነሱም ገብተው ገና ይስቃሉ፣ ይጮኻሉ፣ እንደገናም ይስቃሉ፣ እንደገናም ይጮኻሉ። ጉሮሯቸውን በሳምቡሳ፣ በብርቱካን፣ በሲጋራ ያድሱና እጆቻቸውን ያወናጭፋሉ። መቀመጫቸው ላይ ቆመው ይጮኻሉ። አስጠሉት። ቀዝቃዛው የስታዲየሙ ሲሚንቶ ይግላል። ሥራ በፈቱ ዐይኖቹ ሰልፉን ማማተር ጀመረ። የሚያውቀው ሰው ባለማግኘቱ መበሳጨት ሲጀምር መብራት የሰረቁትን ሁለቱን ልጆች ሰልፍ ውስጥ ቆመው አያቸው። መማታት ካልቻለ ነገር መፈለጉ የሚያዋጣ አልመሰለውም። ፍርሃትና ንዴት እየተሰሙት ወደ እነሱ አቅጣጫ ሄደ። አንዱ አጠገቡ ያለውን ጓደኛውን ጀርባውን እየመታው በጢቦ አቅጣጫ ጠቆመው። ሁለቱም በአራት ዐይኖቻቸው እየተከተሉት አጠገባቸው ደረሰ። በጣም ሌቦች ናችሁ። እንዴት የምጠብቀውን መኪና ትሰርቃላችሁ? እኔን ለማስያዝ ነው? ማን ሰረቀ?
አለ አንደኛው በቁጣ። ለምን ትታችሁ ሄዳችሁ ታዲያ? ኳስ ያመልጠናል ብለን ነዋ። ምነው መብራቱ ተሰረቀ እንዴ? መብራት መሆኑን እንዴት አወክ? አለ ጢቦ። ሁለቱም ልጆች ደነገጡ። መስረቃቸው ከነሱ አፍ ባያመልጥም እንዳረጉት ቢረዳም ነገር ሊቆሰቁስ አልፈለገም። በእግሩ መሬት እየመታ ልትገቡ ነው ስቴዲየም አላቸው። እንዳናስገባሽ cash የለንም አለ አንደኛው ልጅ ጸጉሩን እያከከ። አሁን በእናትህ ኪሳችሁ ውስጥ ገንዘብ ይጠፋል አለ ጢቦ። ገንዘብ የሌለን ስላልሰረቅን ነው ለማለት እንደፈለጉ እየገባው። ምንድን ነው የምትለው? ቁርስ አልገዛንልህም አለው አንደኛው ልጅ። መብራቱን ሸጣችሁ ነው የመጣችሁት አይደለ? ምን አለበት ብታሰምጡኝ፣ አራዳ መሆናችሁ ነው። አንተ አፍህን ያዝ አለው አንደኛው ረዘም ያለው ስስ ሪዝ አፍንጫው ስር ያቆጠቆጠ። ምን እንዳትሆን ነው አለ ጢቦ ፍርሃቱ እንዳይታወቅበት ቁጣውን ከፍ አድርጎ እየተናገረ። ፖሊስ ፖሊስ ሰልፍ ሊሰርቅ ነው አለ አንደኛው ስልክ እንጨት ተደግፎ በአጭር ዱላ ይጫወት ወደ ነበረው ጸጥታ ጠባቂ አንጋጦ እየተጣራ። አጠፋም ከዚህ ዞር በል ዞር! ለምን ታስገባላችሁ እናንተ አለ ፖሊሱ። ጢቦ ወደ ኋላ ፈገፈገ። ምራቁን በንዴትና በጥላቻ ልጆቹ እግር ስር ተፋ። ጸጥታ ጠባቂው ከመምጣቱ በፊት ከሰልፉ ገለል ብሎ ከሩቅ ያያቸው ጀመር። የስታዲየሙ ጩኸት ከውጭ የተደረደረውን ሰልፈኛ እንደማይታይ ጣት እየተሳበ ውስጥ እግራቸውን ይኮረኩራል፣ ልባቸውን ያዘልላል። ገንዘብ የሌለውን ሰልፉ ራሱ ይናደፈዋል። ገላው ላይ በተደረደሩት ዐይኖቹ ሰፍቶ ይይዝና እንደ ደራጎን እየተጎተተ ወደ ስታዲየም ውስጥ ይጠፋል። ጢቦ ወደ ታች እያየ እምባውን በልህ እየዋጠ ቆመ። የተቆጣውን ፖሊስ ከከዱት ጓደኞቹ ጋር አብሮ መምታት ቢችል ተመኘ። ሁሉንም ዐይኖቻቸውን ቢያጠፋ ሁሉም ይቅርታ አድርግልን እያሉ ቢለምኑት፣ አእምሮ ውስጥ በፈጠረው ምትሃት ያገኘው ድል መስጦት ዐይኑን ባቀረረ። አንተ ሽቦ ምን አደረገ? አለ ስልክ እንጨቱን ተደግፎ የቆመው ፖሊስ። ስልክ እንጨቷ የስቴዲየሙ ክፈፍ ከታጠረበት የብረት ቀበቶ ጋር በወፍራም ሽቦ ወይም ካቦ ታስራለች። ብዙ የኤሌክትሪክ ማስተላለፊያ ሽቦ ስለያዘች እንዳትወድቅ ሚዛኗን ለመጠበቅ ሲባል የተሠራች ሳትሆን አትቀርም። ይህቺ ሽቦ የተያያዘችባትን ቦታ ስቴዲየም ውስጥ ያሉ ሰዎች ሥራ በፈታ እጃቸው ይቆረቁሯታል። ስልክ እንጨቱን በቀስታ ይወዛወዛል። ፖሊሱም በቁጣ ይጮኻል። አንተ ሽቦ ምን አደረገ? ፖሊሱ ራቅ ብሎ መጮህ ሲከብደው ተደግፎ የቆመውን ስልክ እንጨት ትቶ ስቴዲየም ውስጥ ቆሞ ለሚጠብቀው ሌላ ፖሊስ ነገሩን ለመጠቆም ሄደ። ጢቦ አንድ ሐሳብ መጣለት። ፖሊሱ ቆሞ የነበረበት ስልክ እንጨት ዘንድ ተጠጋ። ከአጠገቡ የሄደው ፖሊስ ከሌላው ጓደኛው ጋር ቆሞ ያወራል። ስልክ እንጨቱን እንደ ዛፍ ቶሎ ቶሎ ወጥቶ ሽቦን በእጁ ያዘ። ሽቦ ላይ በሆዱ ተኛ። ቀላል ሰውነቱን በተወጠረው ብረት ላይ እየጎተተ ወደ ስቴዲየሙ ክፈፍ አዘገመ። መሃል ሲደርስ ሰዎች አዩት። ጩኸትና አድናቆት ተጀመረ። ለአፍታ አርፎ ወደ ታች አየ። ስቴዲየሙ ለመግባት የተሰለፉት ሰዎች ከስር ቆመው ይጯጯሃሉ። ላቡ በግንባሩ ላይ ተንቆረቆረ። ማሰብ አላቆመም። ከስታዲየም ውስጥ ያሉ ሰዎች በማሾፍ እያጨበጨቡ መምጣቱን ይጠባበቃሉ። በርታ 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 በርታ፣ ብራቮ! ከስር ያሉ ፖሊሶች በነገሩ ቢገረሙም እያንጋጠጡ ልጁን ይሳደባሉ። በርታ፣ ብራቮ፣ ብራቮ፣ በርታ። ስሙን አንድ ጊዜ መሬት ካሉ ከአንደኛው ልጅ አፍ ሲወጣ ሰማ። እንደተንበለበለ በድል ፈገግ አለ። ስቴዲየሙ ጠርዝ ሲደርስ ከውስጥ ሰዎች ተቀበሉት። ገና እግሩ መሬት እንዳረፈ ቁና ቁና እየተነፈሰ ቁልቁል ደረጃውን እየተንደረደረ ወረደ። ያቺን ሽቦ ጓደኞቹ የጢቦ ድልድይ ብለው ስም አወጡ። ኢትዮጵያ ሆቴል ፊት ለፊት በሰልፍ ከተተከሉት የዘንባባ ዛፎች አንዱን ተደግፎ ቆሟል። የጠቀለለውን የሸሚዙን እጀታ በመተርተር ቁራጭ ሲጋራ አውጥቶ ለኮሰ። በቀስታ የሚወርደው ካፊያ አልበረደውም። ከአስፋልቶቹ ላይ ጉም ይነሳል። የንፍሮ አፈር ሽታ አፍንጫውን ሰነፈጠው። ዝናብ ሲጀምር ትርምስምሱ የወጣው ጎዳና ጋጋታው ቀዝዟል። ከስታዲየሙ የሚሰማው የድምፅ ሩምታ አለበት ድረስ ይሰማል። ሰውነቱ በንዴት ተርገፈገፈ። ለእሁድ ጨዋታ ገንዘብ ለመስራት ቅዳሜ ከቤት የወጣ እስካሁን አልገባም። መኪና ጠብቅልኝ ብሎት ኢትዮጵያ ሆቴል የገባው ሰው ቶሎ መመለሱን ተጠራጠረ።
ሁለት ጓደኞቹ ዝናብ ፊታቸው ላይ እንዳይወድቅ ጎበጥ ብለው በእሱ አቅጣጫ መጡ። መንታ ይመስላሉ። ከጠንካራ ፀሐይ ጋር ጠዋት የነፈሰው ነፋስ አጥቁሯቸዋል። ከዝናቡ ቅዝቃዜ ለመደበቅ ሰውነታቸውን ሁለቱም አጨማደዋል። ያለቁ የራንግለር ከፋይ ሱሪዎች ለብሰዋል። የሁለቱም ረዣዥም ፀጉር አልተበጠረም። የዝናብ ነጠብጣቦች እንደ ኖራ ብናኝ ተነስንሰውባቸዋል። ሁለቱም ባላዞ ሸራ ጫማ አድርገዋል። ጢቦ ፉዶገርሽ? ምን እየጠበቅኩ ነው መኪና። የምጠብቅለት ሰውዬ ሲመጣ ትንሽ ፍሉስ አላጣም። እዚህ መሆንሽን አላወቅንም። ጠዋት የት ጠፋሽ? ስቴዲየም እንዴት ነው? ይሄኔ cash አለው ብላችሁ ነው። ወላ ዱዲ የለኝም። የገረስኩትን ሲጋራውን ጨረስኩት። መሬት ጥሎ በእግሩ ያሻትን የኒያላ ፊልተር አሳያቸው። በግራ ጫማው አፍንጫ በኩል የአውራ ጣቱ ጫፍ ነጭ ሆኖ ይታያል በውሃና በብርድ። አሁን cash የጠየቀህ አለ? ይልቁንስ ስቴዲየም አትገባም? አለ ሌላው ልጅ ውሃ የተነከሩ ጭቃ የሚቀባቡ የረዥም ሱሪውን እግሮች ወደ ላይ እየጠቀለለ። ወላ ለቁርስ የለኝም። ዳቦ አትበይም? የመጀመሪያው ልጅ 25 ሳንቲም አውጥቶ እያሳየው፣ ይህቺ ማን ይጠብቅልኛል? አላቸው ከሆቴሉ ጎን ለብቻዋ የቆመችውን መኪና አፉን አሞጥሙጦ እየጠቆማቸው። ጠብቁልኝ እሺ። ሳንቲሙን ተቀብሎ በሩጫው መሃል ሰውየው ቢመጣስ ንገሩታ፣ እኔ እንደውም ቶሎ እመጣለሁ። ወደ ሆቴሉ በር ተገላምጦ ተመልክቶ ሩጫውን ቀጠለ። አሁን ስቴዲየም ይቀራል። ዛሬ መግባት ካልቻልኩ ዝናቡ እስከ መጨረሻ ቢቀጥል ደስ ይለኛል። እናቱን ይህ ዝናብ አንበሳ ባር እሄዳለሁ። እግሬን እንዴት ነው የበረደኝ? ያን ጫማዬን ሸጬ ይሄን አሮጌ ባልገዛ ኖሮ ውሃ እንዲያይጫወትብኝም ነበር። ይቀሰቅሳል። ዋንጫ ዛሬ ማን ነው የሚበላው? እያሰበ አንበሳ ቡና ቤት ገባ። ቁርሱን ከበላ በኋላ በፍጥነት ወጣ። ጓደኞቹ መኪናው አካባቢ አልነበሩም። ዝናቡ ካቆመ ዘንባባው ስር ምን ይሰራሉ ብሎ ወደ ዛፎቹ ሄደ። እዚያም አልነበሩም። ተጠራጠረ። የመኪናዋ ሁለቱ መብራቶች መውለቃቸውን ተመለከተ። ሰውነቱ በንዴትና በድንጋጤ ተወጣጠረ። እኔን መሸጣቸው ነው? ድምፁን ከፍ አድርጎ መኪናዋን በቡጢ እየመታ አንዴ ወደ ሆቴሉ በር፣ አንዴ ዙሪያውን እየተሽከረከረ እያየ ጥቂት ጠበቀ። ባለቤቱ የመኪና ቁልፍ እንደ ወንጭፍ እያዞረ ከሆቴሉ ይወጣ ይሆናል። ይጠይቃል። ምን አባክንስና ነው ይህ መብራት? ቁልፉን ይወረውራል። የሚሰጠው ስድብ ብቻ ነው። ቆሻሻ ነው። እውነት ለመናገር የሚያስችል አቅምና ሕይወት የለውም። አይታመንም። ጥፋ ከዚህ ጥፋልኝ። ደሞ ቆሞ ያየኛል እንዴ? ድራሽን ማጥፋት ነበር። ከመኪናዋ ቶሎ ለመራቅ መሮጥ ጀመረ። ወደ ስቴዲየሙ መውረጃ መንገድ ለመታጠፍ ሲል በመኪናዋ አቅጣጫ ገልመጥ ብሎ አየ። የሚጠብቅለት ሰው ከሆቴሉ ወጥቶ አንጋጦ ሰማይ ሰማዩን እያየ እጁን ኪሱ ከቶ በፍጥነት እየተራመደ ወደ መኪናዋ ሄደ። ዙሪያዋን ገልመጥ ገልመጥ ብሎ ተመለከተ። ማንም አልነበረም። መኪናዋን ቶሎ ከፍቶ ገብቶ አስነስቶ ሄደ። ጢቦ ፊቱን ብቻ አውጥቶ ያይበት ከነበረው ጥግ አጉል ፈርቶ መሸሹ አናዶት ተደግፎት የቆመውን የቆርቆሮ አጥር በቦክስ መታ። ከስቴዲየም የሕዝብ ጩኸት ለተራዘመ ጊዜ ተሰምቶ ረጭ አለ። ለደረጃ ጨዋታ ሕዝብ እንዲህ የሆነ የዋንጫው መክበድ አለበት። ባለፉት ቀናት ደጋግሞ የዘነበው ዝናብ ምድር ለምድር የሚጎተቱ የሲሚንቶ ቱቦዎችን ሰብሮ አስፋልት ላይ ቆሻሻ ይደፋል። የጋንዲ ሆስፒታል አጥር ስር ተቀመጠ። ፊት ለፊቱ የአድቬንቲስት ቤተ ክርስቲያን ጉርድ ቀሚስ የመሰለ ሕንፃ ዝናብ ባጠባቸው ንጹሕ ቆርቆሮዎቹ ራሱን ችሎ ቆሟል። ከአጥሩ ውስጥ የተተከሉት ዛፎች መሞቅ የጀመረውን የአየር ጠባይ ተከትለው አንገታቸውን ቀና ማድረግ ጀምረዋል። ቅሪት መሆን የማይሰለቸው የአዲስ አበባ ማኅፀን ከሱ ጀርባ ካለው ሆስፒታል ጨቅላ ይታለባል። አሁንም ከስቴዲየሙ ጩኸት ደግሞ ተሰማ። ሲጋራ ጠማው። ሐራምቤ ሆቴል አጠገብ ትራፊክ መብራቶቹ ስር መኪናዎች ተጋጩ። አውራ ጎዳናውን አቋርጦ ሁልጊዜ ሲጋራ ወደሚገዛበት ሱቅ ሄደ። ጂሚ፣ ሲጋራ ትሰጠኛለህ? ትከፍላለህ። በጠዋቱ በዱቤ አትነጅሰኝ አለው ቸርቻሪው የተገለበጠ የቢራ ሳጥን ላይ ተቀምጦ። እባክህ በኋላ አገኛለሁ፣ አመጣልሃለሁ። ያልከፈልኩ ጊዜ አለ። መግዣ ሳንቲም እንደሌለው ገና ከመጀመሪያው በቀርፋፋ ሁኔታው ስለታወቀበት እየተናደደ አሁን አንተ 13 ዓመት ይሆንሃል። ገንዘብ ከሌለ ለምን ታጨሳለህ? እስቲ ተው። አነጋገሩ ውሸት መሆኑ ይታወቃል። ለሌሎች ሰዎች ዱርዬ ብሎ የሚጠራቸው ልጆች ገንዘብ ያገኙለት እሱ ቤት የሚጠጡት የወይን ብዛት ምን ያክል እንደሆነ ያውቀዋል። እነሱን መልሶ እንደ ታላቅ ወንድም እንደ አባት ሊመክር ይፈልጋል። ጢቦ አልሰማውም። ወላ ስጠኝ እባክህ፣ ታውቃለህ ምን ሳገኝ አለው። ነጋዴው ከቁጣው ወደ ምክር መሄዱ መላላት መጀመሩን አውቆ አሁን አንቺን ጢቦ ይሉሻል፣ የትኛው ጡንቻሽ ነው አለው። አራት ኒያላ ሲጋራዎች አውጥቶ እየሰጠው ሁለት አድርገው አለው ጢቦ። በኋላ ተመልሰ እንዳትመጣ። በብዛት በዕዳ ሊወጥረው ፈልጎ ደግ ደንበኛም ለመምሰል እሺ ይሁን። ስቴዲየሙ ትልቅ የሲሚንቶ ድስት ነው። የአዲስ አበባ ከተማ እምብርቷ ላይ የሰፈረ ግልጥ ገላው ብዙ ጊዜ በዝናብና በፀሐይ ስለተገረፈ የተሰራበት ግንብ አስቀይሟል። የድስቱ ክፈፍ በጠንካራ ብረት ታጥሯል። የሰው ነፍስ ያለው ከበሮ ይመስላል። የምትወነጨፍ ኳስ ተከትሎ ይጮኻል። ሲጋራውን እያጨሰ ስታዲየሙ ዘንድ ደረሰ። ተመልካች ገና ገብቶ አላለቀም። ካታንጋ ከሚባለው የመመልከቻ መግቢያ ለ100 ሜትር ያክል የሰው ሰልፍ እንደ እባብ ተጥመልምሏል። በቤንዚን ማደያው የመስታወት ግድግዳ ሲያልፍ የለመደውን የራሱን ምስል አየ። ከውልደቱ ይሁን ካኗኗሩ ጎባጣ ነው። የተላጨው ጸጉሩ ሞላላ አናቱን አጋልጦታል። ቀጫጭን እጆቹ ወደ ሰደርያ ከተለወጠ ሰፊ ጃኬቱ ወጥተው ተንጠልጥለዋል። ከራሱ በሚወጣ ትዕዛዝ ሳይሆን በነፋስ የሚውለበለቡ ይመስላል። የምታጣብቅ ሱሪው የእግሮቹን ጡንቻ ሰልባዋለች። አልሸመገለም እንጂ አባቱን ይመስላል። ዕድሜያቸው 40 ሲሞላ የወለዱት ነው። ትንባሆ ሞኖፖል ይሠራሉ። ኑሮ አበሳይቷቸው ይሁን የፋብሪካው ሽታ አላምዷቸው እንደሱ ሲጋራ ያጨሳሉ። ትንባሆ አድክሟቸው ይሁን ከሚበሉት ሰውነታቸው ኮስምኗል። ሸሚዛቸው ስር ቀንም ማታም ለብሰውት የሚተኙት ካናቴራ፣ ከሸሚዛቸው ላይ እጀ ሙሉ ሹራብ፣ ከሹራባቸው ላይ ኮት፣ ከኮታቸው ላይ ጋቢ፣ ከጋቢያቸው ላይ ካፖርት ይለብሳሉ። እንደ በረዳቸውም ያማርራሉ። ከጉልበታቸው በላይ እንዲገዝፍ የተደረገ ሰውነታቸውን በቀጫጭን እግሮቻቸው ተሸክመው በቀስታ ሲሄዱ የሚንሳፈፉ ይመስላሉ። እንደ አባቱ ነው። ትላልቅ ደግ ዓይኖች አሉት። ወፋፍራም ከንፈሮቹ ከዕድሜው በታች ሕፃን ያደርጉታል። ዱርዬዎች ቡድን መግባት ሲጀምር ያን ሰሞን ዝነኛ በሆነ የቦክስ ተጫዋች ስም ጢቦ አሉት። በዚች ደስታ እየተሰማው ማኅበርተኝነቱን ቀጠለ። አንድ ዕለት ከነባር ዱርዬዎች ከአንዱ ጋር ተጣልቶ በአንድ ቦክስ ስለጣለው ዝናው ገነነ። በእርግጥ ልጁን የመታው በአቦ ሰጠኝ ጠንካራ ቡጢ ነበር። የተደበደበው ልጅ ጊዜ ጠብቆ ጥሩ አድርጎ ብድሩን ስለመለሰ ጢቦ የተደባዳቢነት ዝናው ተቀምቶ ቅጽል ስሙ ብቻ ተተወለት። ስታዲየም የገባውን ሰው ሁሉ ጠላው። ይስቃሉ፣ ይጮኻሉ፣ እንደገና ይስቃሉ፣ እንደገና ይጮኻሉ። አስጠሉት። በዝናብ በፀሐይ እሱ ውጭ ቆሟል። ሌሎችም ተሰልፈዋል። እነሱም ገብተው ገና ይስቃሉ፣ ይጮኻሉ፣ እንደገናም ይስቃሉ፣ እንደገናም ይጮኻሉ። ጉሮሯቸውን በሳምቡሳ፣ በብርቱካን፣ በሲጋራ ያድሱና እጆቻቸውን ያወናጭፋሉ። መቀመጫቸው ላይ ቆመው ይጮኻሉ። አስጠሉት። ቀዝቃዛው የስታዲየሙ ሲሚንቶ ይግላል። ሥራ በፈቱ ዐይኖቹ ሰልፉን ማማተር ጀመረ። የሚያውቀው ሰው ባለማግኘቱ መበሳጨት ሲጀምር መብራት የሰረቁትን ሁለቱን ልጆች ሰልፍ ውስጥ ቆመው አያቸው። መማታት ካልቻለ ነገር መፈለጉ የሚያዋጣ አልመሰለውም። ፍርሃትና ንዴት እየተሰሙት ወደ እነሱ አቅጣጫ ሄደ። አንዱ አጠገቡ ያለውን ጓደኛውን ጀርባውን እየመታው በጢቦ አቅጣጫ ጠቆመው። ሁለቱም በአራት ዐይኖቻቸው እየተከተሉት አጠገባቸው ደረሰ። በጣም ሌቦች ናችሁ። እንዴት የምጠብቀውን መኪና ትሰርቃላችሁ? እኔን ለማስያዝ ነው? ማን ሰረቀ? አለ አንደኛው በቁጣ። ለምን ትታችሁ ሄዳችሁ ታዲያ? ኳስ ያመልጠናል ብለን ነዋ። ምነው መብራቱ ተሰረቀ እንዴ? መብራት መሆኑን እንዴት አወክ? አለ ጢቦ። ሁለቱም ልጆች ደነገጡ። መስረቃቸው ከነሱ አፍ ባያመልጥም እንዳረጉት ቢረዳም ነገር ሊቆሰቁስ አልፈለገም። በእግሩ መሬት እየመታ ልትገቡ ነው ስቴዲየም አላቸው። እንዳናስገባሽ cash የለንም አለ አንደኛው ልጅ ጸጉሩን እያከከ። አሁን በእናትህ ኪሳችሁ ውስጥ ገንዘብ ይጠፋል አለ ጢቦ። ገንዘብ የሌለን ስላልሰረቅን ነው ለማለት እንደፈለጉ እየገባው። ምንድን ነው የምትለው? ቁርስ አልገዛንልህም አለው አንደኛው ልጅ።
መብራቱን ሸጣችሁ ነው የመጣችሁት አይደለ? ምን አለበት ብታሰምጡኝ፣ አራዳ መሆናችሁ ነው። አንተ አፍህን ያዝ አለው አንደኛው ረዘም ያለው ስስ ሪዝ አፍንጫው ስር ያቆጠቆጠ። ምን እንዳትሆን ነው